እንደምን አላችሁ? ሰላምታዬ በያላችሁበት ይድረሳችሁ። ደግሞ እኔ እግዚአብሔር ይመስገን። ደግሞ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like በማድረግ ቤተሰብ ሁኑ ብዬ ስል በትህትና ጠይቃችኋለሁ። እንደተለመደው ደግሞ እንደ ሁሌው ዛሬም በአዲስ ስራ ወደ እናንተ ጋር መጥቻለሁኝ። ዛሬ ደግሞ ልሰራላችሁ የፈለኩት ጎመን በስጋ፣ ጎመን በስጋ በጣም ጥሩ አድርጌ ወደ እናንተ ጋር ልሰራ ተዘጋጅቼ መጥቻለሁኝ። የሚያስፈልጉን ግብአቶች ለጎመን በስጋው እዚህ ጋር እያዘጋጀን የምናየው ይሆናል። ይኸው ለጎመን በስጋው የሚያስፈልገኝ ግብአት እዚህ ጋር አዘጋጅቼ ወደ እናንተ ጋር የመጣሁትኝ ጎመን አለኝ። እንደዚህ እያረኩኝ ከእንጨቱ ጋር አብሬ እንደዚህ እያረኩ ነው ቁርጥ ቁርጥ ያደረኩትኝ። ምክንያቱም በጣም ቀጠን ቀጠን ያለ ነው እንጨቱ፣ ብዙ ወፍራም አይደለም። እንደገና እንደኛ አገር የሚላጥ አለ አንዳንድ የጎመን ዘር፣ እሱን አይደለም። ይሄ normal ጎመን ነው። አይነቱን ደግሞ አሳያችኋለሁ ለእናንተ። እንደዚህ አስቀርቻለሁኝ እንዳሳያችሁ ብዬ። ይሄንን ጎመን ነው ቆራርጬ ያዘጋጀሁት። ይሄ double የለውም። ዝም ብዬ ቆረጥ ቆረጥ እያረኩኝ ነው ያዘጋጀሁትኝ። እንደዚህ አይነት ጎመን ነው የተጠቀምኩትኝ። ቀጠል ደግሞ ሽንኩርት እንደዚህ ቆራርጬ አንድ ሁለት ሽንኩርት አዘጋጅቻለሁኝ። እዚህ ጋር ዝንጅብል አለኝ፣ ቃሪያ አለ፣ ነጭ ሽንኩርት አለ፣ ቂቤ ለጋ ቂቤ አለኝ። እዚህ ጋር ደግሞ ኮረሪማ፣ እንደዚሁም ደግሞ ስጋ ሚጥሚጣ አለኝ። አሁን በመቀጠል ወደ ስራው ተራ በተራ የማደርጋቸውን ነገሮች አብረን እየሰራን የምናየው ይሆናል። እንደምታዩት እኔ ድስቴን አግያለሁ። ድስቱን ከማጋል ነው የምጀምረው። በመቀጠል እንደዚህ እንዳያችሁት ቅድም ደሙ እስኪወጣለት ድረስ የበሬ ስጋ ነው የተጠቀምኩትኝ። የበሬ ስጋ አጥቤ ያዘጋጀሁትኝ እንደዚህ አጥንቱና ስጋው አለ። የጋለ ድስት ውስጥ ይህንን ከመጨመር እጀምራለሁኝ። ከዛ በመቀጠል ምንም ነገር አላደርገውም፣ እከድነዋለሁኝ። ከድኜው ትንሽ እንትን እንዲል እንትን እለዋለሁ፣ እንዲበስል አደርገዋለሁ። ይሄንን እንደዚህ የራሱን ቅባት ያወጣል ስጋው፣ የበሬው ስጋ እስከሚያወጣ ድረስ ውሃው እንደዚህ ራሱን ውሃ መጠጥ እስከሚያረግ ድረስ ምንም ነገር አላደረገውም። እንደዚህ እያረኩኝ እንዲጨርስ ውሃውን እያረኩኝ አደርገዋለሁ። በማደርግበት ሰዓት የራሱን ቅባት ያወጣል። የተወሰነ ያለውን የበሬ ስጋ ስለሆነ የተወሰነ ቅባት ይኖረዋል። በደንብ አድርጌ ደሙ እስኪወጣ ጥብ ስላደረኩትኝ ውሃውን ይሄን የማበስልበትን ውሃ አልደፋውም። በራሱ በውሃው ነው የማበስለው። እንዳያችሁት አሁን ራሱ ቅባቱን እያወጣ ነው። በደንብ በቃ ልክ ውሃውን ምጥጥ አርግቶ መጠበስ ሲጀምር በጣም ብዙ የራሱን የሆነ እንትን ነው የሚያወጣው፣ ቅባት ነው የሚያወጣው። እንደዚህ አድርጌ እንደዚህ እያደረኩትኝ ውሃውን እስኪመጥልኝ ድረስ፣ እስኪመጥ ድረስ እንደዚህ ከድኜ እተወዋለሁኝ። ይኸው እንደዚህ እንደምታዩት ውሃውን ቅድም የነበረውን ውሃ እንዳለ መጦ አሁን already የራሱን ትንሽዬ ብትሆን ቅባት አውጥቷል። ጥቂት እንዲሆን ጎመኑ እንትን ሲል ነጭ ስጋ እንዳይሆን ጠበስ ያለ ጠበስበስ ያለ ስጋ እንዲሆን በማሰብ ነው እንደዚህ እያረኩ። ብዙ አይደለም፣ የተወሰነ ነው ቅባት ያወጣው። በጣም ብዙ ብንጠብቀው ውሃ እያደረግን ብዙ ያወጣል። ግን እኔ በቃ እንደዚህ እያደረገ ራሱ ጭርጭር እያለ ትንሽ እንትን እያለ ጥብስ እንዲል እተወዋለሁ። ትንሽ እንደገና መልሼ በዚህ በቆየበት ሰዓት ስጋው በደንብ ነው እየበሰለ የሚሄደው። ትንሽ ነው በቃ ይሄ የተወሰነ ነገር ነው እንትን እንድል የሚያደርገን። እንደገና ትንሽ ከድነውና የራሱን ቅባት እንዲያወጣልኝ በደንብ ተወዋለሁኝ። ይኸው እንደዚህ እንደምታዩት እንደው ጠበስ እያለ ነው ስጋው። የራሱን ቅባት እንዲያወጣልኝ ያክል ነው። እንደዚህ የፈላ ውሃ አለኝ። ትንሽ ዙሪያውን አደርግበታለሁኝ። እንዲህ እያደረኩኝ እያለው ሽንኩርቱን እጨምራለሁ። ሽንኩርቱ አብሮ እንዲቁላላ ሽንኩርቱ እንዲቁላላ እንደዚህ ትንሽ ሰዓት ከደን አድርጌ እተወዋለሁ። እንደዚህ እያለ ቀስ እያለ ሽንኩርቱን ስጋው ብስል ይላል። ቆንጆ ሆኖ ይበስላል። በኋላ ከውሃ ስንከልስበት ምን ስንልበት ጥሩ የሆነ በቃ ደስ የሚል ነጭ አይሆንም። ጎመኑ ላይ ብስል ብሎ ቅቅል ቅቅል ያለ እንዳይሆን ያደርግልናል። እንደዚህ መጥበሳችንን ጎመኑን አሁንም እንደዚህ ትንሽ ጠብቅ። እንደዚህ እንደምታዩት ከስጋው ጋር ሽንኩርቱ በደንብ ጥብስ ብሏል። በጣም ቆንጆ ነው ተጠብሷል። በጣም ወደ ኋላ ላይ ቆንጆ የሆነ ጣዕም ስለሚሰጠው ነው እንደዚህ አድርጌ በዚህ መንገድ ነው የምሰራ። የጎመን በስጋ የምሰራው እንደየ እንትናችን የተለያየ እንትን አለ። ይኸው ነጭ ሽንኩርት ደግሞ እንደዚህ አድርጌ ጨምርበታለሁ። አሁን መጀመሪያ ላይ ደግሞ ነጭ ሽንኩርቱ ስጋውን የምንም ነጭ ሽንኩርት ሽታ እንዲወስድ እንደገና እንደዚህ ጨምርበታለሁ። ሁለት የሾርባ ማንኪያ ይሁን። እንዲህ እያደረኩኝ ደግሞ ቀጥዬ ዝንጅብል ጨምርበታለሁ። ዝንጅብሉም አብሮ እንዲቁላላልኝ ጠቅጠቅ የተደረገ ዝንጅብል አለ። እሱንም እንደዚህ ጨምርበትና አብሮ እሱም እንደዚህ ጥብስ እንዲል ከስጋው ጋር የስጋውን ሽታ ቆንጆ እንዲያደርገው የስጋውን ጥብስ ወይም ቁሌቱን ለጎመኑ ማረገውን እያዘጋጀው ያለሁትን ግብአት ቆንጆ አድርጎ እሱን እንዲያዋህደው እንዴት ነው ስጋ ስንጠብስ ወይ ዶሮ ስናደርግ ማርኔት ምናምን እንደምናደርገው ለጎመኑ ቀድሜ ስጋውን እንደዚህ እየጠበስኩኝ አዋህጄ ከቅመማ ቅመሞቹ ከእንደዚህ ከእርጥብ ቅመሞቹ ጋር አድርጌ እንደዚህ ትንሽ ሰዓት ደግሞ እንደዚህ ተወዋለሁኝ። ትንሽ ሽታውን ቃናውን እንዲወስድልኝ ማለት ነው። ተመልሼ እመጣለሁ። ከዛ በመቀጠል ቆንጆ ቅመሙ ሽታው ምን ቆንጆ ሆኗል። ደስ የሚል ሽታ አምጥቷል። በመቀጠል እንደዚህ የፈላ ውሃ ያዘጋጀሁትን የፈላ ውሃ ጨምርበታለሁኝ። በሱ ደግሞ አብሮ የተወሰነ ሰዓት እንዲንተከተክ ማለት ነው። እንደዚህ ውሃውን የፈላ ያዘጋጀሁትን ውሃ ጭምር አደርግበታለሁ። በጣም በጣም በቆንጆ ነው በቃ የተቁላላው። በደንብ አድርጌ ነው እንትን ያልኩት። Already በደንብ በቃ ስጋው በስሏል። አሁን የተወሰነ ስጋ ውስጥ በውሃ የከለስኩት እንደዚህ የሞላሁትን ውሃ በሱ ውስጥ ደግሞ የተወሰነ ፍቅፍቅ ብሎ ሲል መልሼ የተወሰነ ውሃ ጨምርበታለሁኝ ስጋውን እንትን እንዲለው ማለት ነው። ከዛ እንደዚህ አድርጌ እተወዋለሁኝ። ይኸው እንደዚህ እንደምታዩት በጣም በቆንጆ ሆኖ ስጋው በስሏል። በቃ ቆንጆ ሆኖ ነው የበሰለው። ቅድም የከለስኩትን ውሃ እንደዚህ የተወሰነ እስኪቀንስ ድረስ በደንብ ተቁላላም፣ በደንብም በቃ ስጋውን በሰለ። በጣም ቆንጆ ነው የበሰለው እንደምፈልገው። ከዚህ በኋላ ደግሞ ቀጥታ ጎመን ነው የምጨምረው። ጎመን እንደዚህ ቅድም ያዘጋጀሁትን ጎመን እሱን እያስኩኝ እጨምራለሁ። የሚቀጥለው መብሰል ደግሞ ስጋው ከጎመኑ ጋር አብሮ እየበሰለ እንዲሄድ ማለት ነው። እንደዚህ ቀስ እያልኩኝ እየጨመርኩኝ ጎመኑ ብዙ ይመስላል ሲታይ፣ ግን አሁን ትንሽ ቆይቶ ወደ ውስጥ እሳቱ ሲያስቅንትኑ ሲለው በጣም ጥቂት ነው የሚሆነው። ያው ታውቃላችሁ ጎመን እንዴት እንደሚሆን፣ ብዙ ትንሽ ነው የሚሆነው ሲበስል። እንደዚህ እያለ ደግሞ ቀስ እያለ ወደ ውስጥ ሲገባ አማስለዋለሁ። አሁን ዝም ብዬ ስለው እንዳይደፋፋብኝ ያው ጎመኑን እንደዚህ ጨምሬዋለሁኝ።
ጨምሬ ትንሽ ወደ ውስጥ ገባ እስኪልልኝ ድረስ ከደን አደርገዋለሁ። ሁል ጊዜ እንደምላችሁ ጎመን ከጨመርን በኋላ የተወሰነ ጨው ማድረግ አለብን። ምክንያቱም አረንጓዴነቱ እንደዚህ በጣም አረንጓዴነቱ ጥቁር ያለ እንዳይሆንብን እንዲህ ጨው እያደረግን ብናደርገው more በጣም መጥቆሩን ይቀንስልናል። Color ኡን እንትን እያለ እንዳይሄድ ስለሚያደርግልን ጨው እያደረግን ወደ ውስጥ ያልደረሳቸውን እንዲህ ትንሽ ትንሽ ጨው እያደረግን እንትን እንለዋለን። እንዲዳረሰው ጨውን እናደርገዋለን። ወደ ውስጥ ያላገኘውን እንዲህ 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 እያደረግን እንዲዳረሰው ጨው እንዲያገኘው እናደርገዋለን። ከዛ በመቀጠል ክድን አደርገዋለሁ። አሁንም more የበለጠ ወደ ውስጥ እንዲገባልኝ በሁሉም በኩል እኩል እየበሰለልን እንዲሄድ እንዲህ ወደ ውስጥ ገልበጥ ገልበጥ እያደረግን እናማስለዋለን። ገልበጥ ገልበጥ እያደረግን እንደው በቃ ምን ብዬ ልንገራችሁ፣ ስጋው እንዴት ብስል እንዳለ በጣም በቃ ሙክክ ብሎ ነው የበሰለው። እንደምፈልገው ሆኖ ነው የበሰለልኝ። በጣም በቀላል መንገድ ስጋውን ቅቅል ሳይል በደስ የሚል አሁን still እስካሁን ድረስ ምንም አይነት ቅባት አልጨመርኩበትም። ምንም አይነት ነገር ራሱ ከስጋ ውስጥ የወጣው ቅባት ይኸው እንዴት ጎመኑን shine እንዳረገው፣ ብርቅርቅ እንዲያደርግ እንዳረገው የራሱ የስጋው ከስጋው ላይ የወጣው ቅባት ልክ ዘይት እንዳለው አይነት ነገር ነው color ኡን እየሰጠው ያለው ጎመኑ። በጣም ቆንጆ በቃ ስጋው በደንብ ተዘጋጅቷል። አሁን ጎመኑ ደግሞ እየበሰለ አብሮ ደግሞ የሚቀረውም ነገር ካለ አብሮ እየበሰለ ይሄዳል። ይኸው እንደምታዩት እኔ እየመለስ እያልኩኝ እያማሰልኩትኝ እንዲህ ከላይ ያለው ወደ ውስጥ እንዲገባ ውስጥ ደግሞ የበሰለው ወደ ላይ እንዲወጣ እያደረግኩኝ እንትን እያልኩኝ እንደዚህ እያደረግኩኝ አማስለዋለሁ። በመሀል በመሀል እንደዚህ አድርጌ ደግሞ ጎመኑ በደንብ በቃ አብሮ እንዲበስል ከስጋው ጋር ከቅድም ከገቡት ግብአቶች ጋር አብሮ የእነሱን ጣዕም ወስዶ ምናምን ቆንጆ እንዲሆን ደግሞ እተወዋለሁ እዚህ ለተወሰነ ደቂቃ። እንዲህ በቀላል ደቂቃ አይባልም፣ በቀላል የተወሰነ ግን ትንሽ ሰዓት በጣም በሚቀንስ መልኩ አድርጌ ነው የሰራሁትኝ። እንደምታዩት ትንሽ ደግሞ የበሰለ ጎመኑ እስከሚበስል ድረስ ተመልሼ ነውና እመለሳለሁ። እንደዚህ እንደምታዩት በቆንጆ መልክ ጎመኑ እየበሰለ ነው። በጣም በቃ እጅግ በጣም ቆንጆ ሆኖ የበሰለው አሁን። ቅድም ያያችሁትን አይነት ጎመን ሶስት piece የተጠቀምኩትኝ እንስ ብሎ እንትን እንዳይል ጎመኑ በሚል ሙሽሽ ስለሚል ሲሟሽሽ ባዶ ሆኖ ስጋው ብቻ ጥልጥል ጥልጥል እያለ እንዳይታይ በሚል ስላሰብኩኝ ቅድም ያሳየኋችሁን የሚያህል ጎመን ሶስቷን ፍሬ የተጠቀምኳትኝ። እንዳያችሁት እንዲህ ዝም ብዬ ቀንጠስ ቀንጠስ አድርጌ ነበር የጨመርኩት። የሆነ ደስ ይላል፣ ያምራል። በውስጡ ሳይሟሟ ቆንጆ ሲያዩትም ደስ ይላል በጣም። እንደዚህ በእንደዚህ መልክ ትንሽ ጠብቀዋለሁኝ። አሁን ትንሽ ውስጥ ያለውን ነገር እስከሚያደርግልኝ እንደዚህ እያደረግኩኝ እያበሰልኩኝ አሁን በመቀጠል ደረቅ ቅመሞቼን መጨመር እጀምራለሁኝ። አሁን በመጀመሪያ already እኔ እንደምፈልገው ጎመኑ በስሎልኛል። በጣም ሙትት ሲልም ስለማልወድ ትንሽም በቃ የሆነ ደስ የሚል ቆንጆ ሲበላ ደስ እንዲል አድርጎ በስሎልኛል እንደምፈልገው። በመቀጠል ኮረሪማ ጨምራለሁኝ። ኮረሪማ ቆንጆ ነው የሚያደርገው እንትኑንም ምኑንም እንደ መጠኑ እንደ ብዛቱ የተወሰነ አደርግበታለሁ። እንደዚህ በደንብ አድርጌ ከዛ እሱን ኮረሪማውን እንዲዋሃድ እንዲህ እንዲህ እያደረኩት እሄዳለሁኝ።
በቃ እስኪ ወላለቀ ማለት ይቻላል። በቃ ከመብሰሉ የተነሳ ስጋው ውልቅልቅ እያለ ነው በጣም። በመቀጠል ምንድን ነው የምጨምረው? ሚጥሚጣ ጨምርበታለሁኝ። ሚጥሚጣ ቆንጆ ነው። ጎመን ላይ እንደዚህ በጣም የራሱን የቻለ እንትን ያደርገዋል። እንደዚህ ብዙም አይደለም፣ ብዙ እንዲያቃጥል አልፈልግም። እንደዚህ ብቻ እንደዚህ አንድ በዚህ የሚሆን እንደ አንድ ሻይ ማንኪያ ያህል እንደምትፈልጉት እናንተ በርከት ብሎ ትንሽ ሞቅ ሲለው ነው ለስለስ ሲል ነው እንደምትወዱት እናንተ አድርጉ። እኔ እንደዚህ አንድ የሻይ ማንኪያ አድርጌበታለሁ። ሲኖረው የተወሰነ ሲኖረው ደስ ስለሚለኝ ማለት ነው። ይኸው እንደዚህ እያደረኩ ነው። ሚጥሚጣውንም እንዲዋሃድ አደርገዋለሁኝ። ገልበጥ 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 እያደረግን በጣም በቃ ቆንጆ ነው የሆነው። በመቀጠል ደግሞ ቅቤ ጨምራለሁኝ። ቆንጆ ለጋ ቅቤ ያለኝ ውሃ የክትፎ እንደ ክትፎ ቅቤ ያለኝ እሱን እጨምርበታለሁኝ። እሱንም በደንብ አድርጌ ያደርግበታለሁኝ። እንደዚህ ካረኩ ለእኔ ይበቃኛል። እናንተ ደግሞ more መጨመር የምትፈልጉ ከሆነ በደንብ አድርጋችሁ መጨመር ትችላላችሁ። እኔ ይሄ ቅባት በልክ ሲሆን ደስ ይለኛል፣ ሳይበዛ እንደዚህ አድርጌበታለሁ። እሱ ደግሞ አብሮ ከጎመኑ ጋር ቆንጆ የሆነ ጣዕም ይሰጠዋል እሱም በራሱ። በመቀጠል ቃሪያ ጨምርበታለሁኝ። ቃሪያውን ጨምሬ ቃሪያውን ደግሞ ሽታ እንዲወስድ እንደዚህ አደርገውና ተወዋለሁኝ። በጣም በቆንጆ በቃ እንደምፈልገው በስሎልኛል። የቅቤው፣ የኮረሪማው፣ የሚጥሚጣው ሽታው ምኑ አንድ ላይ ልውጥ አድርጎታል እና ቆንጆ ነው የበሰለው። አሁን እኔ ከዚህ በኋላ ያው ቃሪያውን ወደ ውስጥ ገባ ገባ አድርጌዋለሁ። የቃሪያውን ጣዕምና የቃሪያውን መዓዛ እንዲወስድ አድርጌዋለሁ። እኔ በዚህ ጎመኑን already ሰርቼ እንደዚህ አጠናቅቄያለሁ። እሳቴን አጠፋለሁ። አቀራርቤ ደግሞ እመለሳለሁ። ይኸው እንደምታዩት ጎመን በስጋን በእንደዚህ መልክ አድርጌ ወደ እናንተ ጋር እንደዚህ አድርሼዋለሁ። በጣም ደስ ይላል። በጣም ቆንጆ ነው። ለአይን ሁሌ እንደምላችሁ አይን ነው የሚበላው መጀመሪያ እና በጣም በቃ በጥሩ ሆኖ ነው የተዘጋጀልኝ እና የበሰለልኝ። በጣም ጥሩ ሆኖ ነው እንትን ያለው። በጣም በቃ ምን ብዬ ልንገራችሁ። እንደ ሁሌው ደግሞ ቀምስና ደግሞ ምነግራችሁ ይሆናል። እዚሁ ላይ ነው። ከዚህ በኋላ ተሰባስበን ልንበላ ስለሆነ እዚሁ ላይ እንዳለ ነው የምቀምሰው። ዛሬ እንዲህ መቀነስ ምናምን እንዲሁ እያየ ነው። በቆጮ ነው የምንበላው። በቆጮ አድርገን በሚጥሚጣ አድርገን ነው መብላት የፈለግነው። ቃሪያም አድርጌበታለሁ፣ ጣል ጣል አድርጌበታለሁ። እንደሚመቻችሁ እናንተ ከፈለጋችሁ ቃሪያውን ከፈለጋችሁ ሚጥሚጣውን ምናምን አድርጋችሁ ይኸው እዚህ ጋር አዘጋጅቻለሁ። እንደዚህ ትንሽዬ ሚጥሚጣ እንደዚህ አድርጌ አዘጋጅቻለሁ። ያን ብዙ ላይ እንዳልነክረው ማለት ነው። ይኸው እንዲህ አድርጌ እንዴት እንደሚጣፍጥ ተውኝ አልኳችሁ። በጣም ልዩ ነው። በጣም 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 በቃ እንጃ ልዩ የሆነ ጎመን በስጋ ነው። እንደገና ደግማለሁ እንደዚህ አድርጌ በጣም በቃ በጣም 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 ነው የሚጣፍጠው። በሚጥሚጣ ልዩ ነው። በጣም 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 ቆንጆ።
ስጋው ሙክክ ብሎ በስሏል። ቅድም አጥንቱ ነው የወላለቀው ስጠብሰው ማለት ነው። በቀላሉ እንደገና ደግሞ ሌላ ቅድም እንዳልኳችሁ ስጋው ቅቅል ዝም ብለን ስናደርገው ነጭ ነጭ ሆነና ነጭ ነጭ አሉ። ልክ ጥብስ እንዳለ ነው የሆነው። አንደኛ አንደኛ ብዬዋለሁ። በጣም ቆንጆ ነው። በዚህ መልክ አድርጌ ወደ እናንተ ጋር እንደዚህ በቆንጆ ሁኔታ አድርሼዋለሁኝ። ደግሞ እናንተ ደግሞ ሰርታችሁ ተመገቡ ነው ብዬ የምለው እንደ ሁሌ እንደምላችሁ። እንዲሁ ደግሞ ለጤና ተስማሚ ነው። በጣም ቆንጆ ነው። በጣም መልካም ጥሩ ጊዜ ነው የምናሳልፍበት፣ enjoy የምናደርግበት፣ እየበላን ደስ እያለን ጎመን በስጋ በጣም ቆንጆ ነገር ነው። በዚህ አጋጣሚ ደግሞ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሌን subscribe፣ share፣ like በማድረግ እንደዚህ ደግሞ አዳዲስ የምሰራቸው ስራዎች ወደ እናንተ ጋር ቶሎ ቶሎ እንዲመጡ የደውል ምልክቷን ተጫኗት ስላችሁ በትህትና። ደግሞ እንደዚህም ደግሞ የእናንተ አስተያየታችሁ like ኣችሁ ያስፈልገኛል። ምክንያቱም እንደዚህ የበረታ ወደ እናንተ ጋር ነገ እንደዚህ ነገ እንደዚህ እያልኩኝ ቶሎ ቶሎ እንድመጣ ወደ እናንተ ጋር ማለት ነው። ቪዲዮውን ስራዬን ከወደዳችሁት like አድርጉልኝ ብዬ በትህትና ጠይቃችኋለሁኝ። እንድበረታ ከጎኔ ሆኖ ሀሳብ አስተያየታችሁ አይለይኝ። ሁል ጊዜ አዳዲስ ነገር ወደ እናንተ ጋር ይዤ እሮጣለሁ እላለሁኝ። ደግሞ ቀን ጊዜያችሁን ሰጥታችሁኝ ከኔ ጋር አብራችሁ ስለቆያችሁ በጣም አመሰግናለሁ። መልካም ቀን፣ bye።